እንዴት ወደዚህ መጣው እያልኩሽ እኮ ነው። ለምንድን ነው መልስ ማትሰጪኝ?
ቆይ ማታ እዚህ ድረስ እንዴት እንደመጣ አላስታውስም እያልከኝ ነው?
ምንድን ነው ያደረግሽ?
አንተ ስላደረከኝ ነገር ብናወራ ይሻላል።
የተረገምሽ! ቆይ ማነው እዚህ ይላል?
ገና እግሬ ዞር ከማለቱ ደግሞ ምን ተፈጠረ?
ቆይ ግን ሳሚ፣ እስከ መቼ ነው ያንተ መጫወቻ ሆኜ የምቀጥለው?
ወይ ጉዴ! ደግሞ ምን አጠፋው?
እውነት በጣም ታሳፍራለሽ። አውቀህ ነው አይደል እዚህ ይዘኸኝ የመጣኸው? ቅድም ደግሞ ሳሮን ናት አይደል የደወለችልን?
ቆይ ሳሮን ደግሞ ምን ብላ ነው የምትደውልልኝ?
እነዚህ ሰዎች አብረውን እራት እንደሚበሉ ነው።
እውነት ኩቻ፣ በእርግጥ ሳሮን ደውላ ለራት እንደሚወጡ ነግራኛለች። ግን እዚህ እንደሚመጡ በፍጹም አላውቅም እኔ።
ሳሚ፣ በጣም የምታሳፍርና የምታሳዝን ሰው ነህ። እሺ።
አይደለም እኮ ኩቻ፣ ይኸውልሽ።
ውዴ፣ ከፈለግን ቦታ መቀየር እንችላለን።
አይ ለምን፣ እዚህ በጣም ቆንጆ ነው።
እኔ ግን እዚህ ምንም እኮ እየተሰማኝ አይደለም።
ቦታ ላንስማማ።
ለነገሩ ልክ ነሽ። እነሱም በሴራቸው ይቀጥላሉ፣ እኛም በፍቅራችን እንቀጥላለን።
ኩቻ፣ አንድ ጊዜ አናግሪኝ።
ሳሚ ልቀቀኝ በእናትህ በቃ።
አንድ ጊዜ እናውራ፣ አናግሪኝ። እሺ።
ምንድን ነው የምነግርህ? ከዚህ በኋላ አንተ ማናገር አልፈልግም። ልቀቀኝ።
እሺ፣ እሺ፣ እናውራ። እሺ።
ከዚህ በኋላ ከአንተ ጋር ምንም የማወራው ነገር የለኝም።
ይሄንን ነገር ማድረግ የምችል አይመስለኝም።
ምንድን ነው ማድረግ የምችለው?
አንቺ በቃ
ከዚህ በኋላ
ሳሮን ገና በመጀመሪያ ቀኗ ስራዋን ጀምራለች። እሱም ሱራፌል ወደዛ ቤት ስትሄድ ሳያት በጣም ነበር የተደናገጠው። ቤዛም ከዚህ በፊት ታውቃታለህ ወይስ ምንድን ነው ብትለውም አይ ደላላውን ውጭ እንዳለ እንዲያናግሩትና ሰራተኛ ልኳት እንደሆነ ተናግራ ወደ ውስጥ ገብታለች። ሱራፌል ግን በጣም መደናገጥ ይታይበት ነበር። የራት ምሽታቸውም ብዙ ያን ያህል የሚያስደስት አልነበረም። ሉሲና ሳሚም ተያይዘው ፏፍንትሽ ብላ ሉሲ እጅግ በጣም ደስ ብሏት ከቤት ብትወጣም ግን ያልጠበቀችው ነገር ተፈጥሯል። ሱራፌል የሳሮንን ነገር እያስታወሰ ያኔም ቤዛ ወይ ሳሚ ወይ ዶክተሩ ማን ነው የላካት ወደ ሁለተኛ የላካት ማን ነው በሚል ስጋት በፊት በቪዲዮ ውስጥ ታስፈራራው ስለነበረ አሁንም ትልቅ ስጋት ፈጥሮበታል። ያን ያህል ደስተኛ ሊሆን አልቻለም። ሉሲ ደግሞ ቤዛንና ሱራፌልን እሷን ሊጋብዝባት የነበረው የራት ቦታ ላይ ስለተገኙ እኔን ለማስቀኛነት ነው የሚጠቀምብኝ፣ ለቤዛ መጠቀሚያ ነኝ ወይኔ ብላ እጅግ በጣም ተናዳ እያለቀሰች ነበር። ሳሚም ሳሮንን ሲያናግራት ሳሮን እጅግ በጣም መልካም ሴት፣ መልካም ሰውና ሚስቱን የሚወድ እንደሆነ አረጋግጣ ነግረዋለች። ሳሚም ስለማን ነው የምታወሪው? ከዚህ በፊት ታውቂዋለሽ እንዴ ቢላትም ኧረ ምንም ብቻ ሽክ ብለው ራት ወጥተዋል ብላ ነግረው ነበር። ይህን ሰምቶ ከመመለሱ ነበር ያልታሰበ ነገር የተፈጠረው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንዴት ተመለከትነው ቤዛ ተከታታይ ድራማ ሳሚና ሉሲ ወደ ራት ሊወጡ እንዲሁም ደግሞ ቤዛና ሱራፌልም እራት ሊወጡ ሳለ ነበር በር ላይ የደረሰችው ሳምራ። ሳሮንም እንግዲህ ወደዛ ቤት ስትሄድ ሱራፌል እጅግ በጣም ተደናግጦ ነበር። ቤዛም ለሰራተኛዋ ክፍሏን አሳይታና እነሱም ወደ ራት ምሽታቸው ወጥተዋል። ሱራፌል ግን እጅግ በጣም ተረብሾ ነበር። ፊቱም ያስታውቅ ነበር። እንዴ ምንድን ነው ከዚህ በፊት ታውቃታለህ እንዴ? መቼም ይሄ ቤት ቆነጃጅ ሰራተኛ አያጣውም እያለች ነበር። እናም በቆንጅናቸው ለእኔ ችግር የለውም ያንተን ልብ እስካልነኩ ድረስ እያለች ነበር። ሱራፌል ግን ይሄ ነገር ሳይሆን የተረበሸው በፊት እንግዲህ ብቻውን እየጠጣ ስለነበረ ትንሽ ስሜታዊም ሆኖ ስለነበር በዛን ሰዓት ብቸኝነቱን ተጠቅማ ሳሮን በዛ ቡና ቤት አካባቢ ትሰራ ስለነበረ የሚጠጣ ውስጥ መድኃኒት ውስጥ አስገብታ ከዛም ጢባሩ ስላናደዳት ይመስላል። ከዛም ጧት ላይ አንተ ነህ እዚህ ያመጣኸኝ እኔ እዚህ አይደለሁም በዚህ ተጨቃጭቀው ስለነበረ ሳሮንም ቪዲዮ ይዛ በሱ እያስፈራራችው በርከት ያለ ገንዘብ ተቀብለው ነበር። እሱን ነገር አስታውሶ አሁንም ወደዚህ ቤት የተመለሰችው እኔን ትዳሬን ለማበላሸት ይሆናል። ያ ቪዲዮ ምናልባት እስካሁንም ሊኖራት ይችላል፣ ወይም ደግሞ ሮቤል ነው የላካት ወይ ደግሞ ሳሚ ነው፣ ከነዚህ ከሁለቱ ያለፈ አይሆንም የሚል ስጋት ፈጥሮበት ውስጡ በጣም ተረብሿል።
ሉሲና ሳሚ የሚሄዱበት የራት ሆቴሉ እጅግ በጣም ያማረ ቢሆንም ሳሚ ስልክ ሲደወልለት አንዴ ስልክ አናግሬ ልመለስ እንዳይደብርሽ ብሏት በክብር አስቀምጧት ነበር ሄደው ሉሲም እጅግ በጣም ደስተኛ ሆና ነበር እስከ ሰዓታት ድረስ። ሳሚ ወጥቶ ስልኩን እያናገረ ሳለ ስለ የትኛው ሱራፌል ነው የላክብኝ ቤት አውቀዋል፣ ግን ተሳስተህ አይደለም አይደል ብለዋለች። ምክንያቱም ጥንዶቹ ፍቅራቸው በጣም እንደሚያምርና እንዴት ውቦች እንደሆኑ ሚስቱ ደግሞ እጅግ በጣም የምታምር ውብ እንደሆነች እየነገረችው ነበር። ተሳስተህ መሆን አለበት ይሄ ሱራፌል እንኳን ሚስቱን ሊገድል አይደለም ቀርቶ ለሚስቱ ያለው ክብርና ያለው ፍቅር የተለየ ነው። ይሄ መልካም ሰው እኮ ነው እንዴ! እንዴት ነው አንተ እንደዛ ያሰብከው? ቤት አልተሳሳትክም አይደል እያለችው ነበር። ሳሚም እንዴ ታውቂዋለሽ እንዴ ሰውየውን ምንድነው እንደዚህ እርግጠኛ ሆነሽ የምትናገሪው ቢላትም አይ አይ ብላለች። እሷ ግን ያሳለፉትን ጊዜ እያስታወሰች ነበር። ያኔ ጉሮሯን አንቆ እኔ በጭራሽ እዚህ ላመጣሽ አልችልም፣ አንቺ ራስሽ ነሽ እንዴት አመጣሽኝ? ምንስ አርገሽኝ ነው? እኔ በሚስቴ ላይ በጭራሽ cheat ላረግ አልችልም። እኔ በቤዝ ላይ ምንም ነገር ላረግ አልችልም። ምንም ባልተፈጠረ ነገር እንዴት ነው እንደዚህ የምታሳቅቂኝ? እያለ ሊገላት እንደነበረና እጅግ በጣም እንትን ብሎባት እንደነበረ ምንም እንዳልተፈጠረ ራሱ እርግጠኛ እንደነበረ በሰዓቱ ታቅ ስለነበረ ሳሮን እርግጠኛ ሆና ነበር የነገረችው። ለማንኛውም ፏፍክት ብለው እምር ብሎባቸው እራት ወጥተዋል ብላም ነግራው ነበር። ይህንን ሰምቶ እንዴ ስለማን ነው የምትናገረው? እንደዚህ እርግጠኛ ሆና የምትናገረው ስለ ሱራፌል ነው? እኔ ስለማውቀው ሱራፌል ነው ወይስ ስለ የትኛው ሱራፌል ነው እያለ ነበር። እሷም እኔ ስለማውቀው ሱራፌል ነው የሚያወራው ትላለች። እሱም ደግሞ እንደዛውና ሳሚ በእንደዚህ ተረብሾ እየተመለሰ ሳለ ሉሲ ደግሞ ደብሯትና እያለቀሰች ነበር። ሉሲም እንዴ ምን ሆነሽ ነው? ገና ከመውጣቴ ምን ተፈጥሮ ነው የምታለቃቅሹ? እንዴ ምን ሆነሽ ነው? ምን ተፈጠረ ገና ከመውጣቴ እያላት ነበረ። እና እሷም አይበቃህም ሳሚ፣ እስከ መቼ ድረስ ነው እኔን መጫወቻ የምታረገኝ? በእኔ ልብ የምትጫወተው እስከ መቼ ነው? በእኔ ላይ የምትጫወተው እንደ ዕቃ መጠቀሚያ የምታረገኝ እስከ መቼ ነው? አይበቃህም እያለችው ነበር። ሳሚ ምን እንደተፈጠረ ስላላወቀ እንዴ ምንድን ነው ምናምን እያለችው ነበር። ሳሮን እዛ ቤት ልከህ ሳሮን የት እንደሚሄዱ ነገረች፣ እዚህ ይዘኸኝ መጣህ አይደል ብላ ሲያያቸው ሳሚም ሲያያቸው እጅግ በጣም ተደናግጧል። ሳሮን በእርግጥ አሁን ደውላልኝ አናግሬያት የመጣሁት እሷን ነው አልካድኩም፣ እንደወጡም ነግራኛለች። ግን ደግሞ ይሄ በአጋጣሚ እንጂ አስቤበት አይደለም በጭራሽ እንደዛ አይደለም ብሏት ነበር። ሉሲ በቃ ይበቃኛል፣ በእኔ ልብ ተጫወትክ ብላ እጅግ በጣም አዝናና ተከፍታ ጥላው ተነስታ እያለቀሰች ስትሄድ ድንገት ቤዛ ታያታለች። ቤዛም ስታያት ግራ ገብቷቸው ሁለቱም ተደናግጠው ከኋላም ዞር ሲሉ ሳሚም ተከትሏት ስለነበረ እባክሽ እራቱን እንብላ ቢላትም በቃ በእኔ መጠቀሚያ እስከ መቼ ነው በእኔ ልብ የምትጫወተው? መጫወቻ ካረከኝ በቂ ነው ብላ ተነስታ እየወጣች ነበረ። እናም እንግዲህ ሱራፌል ቦታ መቀየር እንችላለን ማሪ እያላት ነበረ። አይ እነሱ አይደሉ እየተከታተሉን ያሉት፣ እየተከታተሉን ከሆነ እነሱ ይቀይሩ እንጂ እኛም ብለን ነው፣ አይ ተመችቶኛል ብላ ነበር። ሳሚም ሉሲን ተከትሎ እየሮጠ ሄዷል። ከኋላ ደርሶባት ሲይዛት በቃ እስከ መቼ ነው መች ነው የሚያበቃው? እስከ መቼ ድረስ ነው በእኔ የምትጫወተው? በቃኝ፣ ደከመኝ። ሌላ ሴት አምጥተህ ደግሞ ማስቀናት ትችላለህ። እኔን እሷን ለማስቀናት ነው አይደል እዚህ ያመጣኸኝ? ስለዚህ ሌላ ሴት አምጥተህ ማስቀናት ትችላለህ፣ ከሌላ ሴት ጋር መብላት ትችላለህ ብላለች። እሺ ቢያንስ እራቱን እንብላ፣ እኔ ምንም አላሰብኩትን ነገር ነው የምትይው ቢላትም ኧረ እባክህ ይሄ በአጋጣሚ ሊሆን አይችልም ብላ ተነስታ ተናዳ በቃ ልቀቀኝ፣ እንዳነካኝ ከዚህ በኋላ በቅቶኛል፣ ደክሞኛል፣ አጠገቤ እንዳትደርስ ብላ ተመናጭቃ ሄዳለሁ ስትል እዛው ፊቱ ክርብት ብላለች የኔ እናት ሉሲ። ከዛም እግሬ ተሰብሯል ማን ያንሳኝ ኡኡ እያለች ነበረ። ሉሲ ሳሚም አይ ጥጋቡ እስከሚበርድልሽ ወይም እልሁ እስከሚለቅሽ ድረስ እዛው ራስሽን ችለሽ ተነሺ ብሏት ነበር። ሉሲም ደግሞ ራሴን እነሳለሁ አጠገቤ እንዳትደርስ እያለች ብትደረደርም ብቻዋን መነሳት ስላልቻለች ደጋግፎ አንስቷት ነበር። እና ከዛም ሉሲ ጥሩ ምሽት ይኖረኛል ብዬ ነበር፣ እንደዚህ ምሽቴ ይበላሻል፣ መጠቀም መጫወቻ ታደርገኛለህ ብዬ አላሰብኩም ነበር፣ አይበቃህም እያለች እየተነጫነጨችና እያለቃቀሰች ለመሄድ ብትሞክርም ስላልቻለች ሳሚን እዘለኝ ብለዋለች። ሳሚም እንዴ አንቺን ነው የምሸከመው እያላት ነበር። አዎ ዘልና አድርሰኝ ብላው እያዝሏት ከኑሮ በላይ ከበድሽኝ፣ ምንድን ነው ሳላይሽ እየበላሽ ነው እንዴ? እኔ እኮ ምግብ ሳልበላ በነዳጅ አይደለም የምሰራው፣ ቢያንስ እራት እንብላ ብሎ ቢለምናትም ሉሲ አምርራለች። እግሯንም ተሰብራ ወደ ቤት ታዝላ እየተመለሰች ነው። ሱራፌል እና ቤዛም ጥሩ ጊዜ አሳልፈዋል ባይባልም ማለት ሱራፌል ቤቱ ያለው ነገር እጅግ በጣም አሳስቦታል።
ቤዛም ምንድን ነው የተፈጠረው? ስለዛች ሰራተኛ አሁንም እያሰብክ ነው? ምንድን ነው ከዚህ በፊት ትተዋወቃላችሁ እንዴ ብላም ጠይቃ ነበር። እንደማይተዋወቁ ነግሯታል። ነገር ግን ለመናገር ከብዶት እንጂ ለአንድም ቀን ቢሆን ያው አብሯት አድሯል፣ ያውቃታል። ግን ደግሞ ማን ነው የላካት የሚለው ነገር ስጋት ሆኖበታል። ወይ ሳሚ ነው ወይ ዶክተሩ ነው በሚል ከሁለት አንዱ እርግጠኛ ነው። እናም ከዚህ በኋላ እንደ አዲስ ተዋውቀው እንደ አዲስ መውለድ የራሳቸውን መተካት እንደውም መንታ ቢሆን ራሱ ልጃቸው ደስ እንደሚላቸው ድሮ መውለድ የማይፈልገው ሰውዬ አሁን ግን ከአሁኑኑ ጀምሮ መውለድ ይፈልጋለሁ፣ ምናልባት ያኔ ጠላቶቻችንም ይተውናል እያለ ነበር። ጠላቶቻችን እንዲተውን ነው ወይስ ልጁን ፈልገህ ነው ብትለውም ልጁን ፈልጎ እንደሆነና ምንጊዜም እንደሚወዳት እንደሚያፈቅራት ማንም ሰው ሊለያቸው እንደማይችል ደጋግሞ እየነገራት ነበር። እና የቤቱ ሰራተኛ ደግሞ የቤቱ ውቦች ስለሆኑ ቁንጅናዋ ነው ወይስ ምንድን ነው እንዲህ አረገ? ያንተን ልብ ካልወሰደች በስተቀር ችግር የለውም እኔ እያለችው ነበር። ቁንጅናዋም ቢሆን ከእሷ እንደማይበልጥና በእሷ ማንንም ሊተካ እንደማይችል ፍቅሩን እየገላለጸላት ግን ደግሞ የድብርት ስሜትም እያስተናገደ ምክንያቱም ምን አስባ ይሆን የመጣችው ያን ቪዲዮ ለቤዛ ካሳየቻት ምን ይፈጠራል? ቪዲዮ ውስጥ እስካሁን ድረስ አብሮ ይኖር ይሆን የሚል ስጋት እየተመላለሰበት ሱራፌል ፈተና ውስጥ ገብቷል። የሱራፌል ፈተና ከስተዛሬው ይልቅ ያሁኑ በዝቷል። ምክንያቱም ያሁኑ ደግሞ አንደኛ ያረገውን ነገር ምንም ነገር ባያረግም ግን የተያዘበትን ቪዲዮ ልካለት ስለነበረ እሷ እንዲስጋት ነው። ሌላኛው ደግሞ ማን ነው የላካት የሚል እንግዲህ በቤታቸው መበጣበጥን ሊፈጥር ይችላል። ግን ወይ እውነቱን ቢነግራትና ተቆጥታም ሆነ ስቃም ቢደጋገፉ የተሻለ ይሆን ነበር። ሱራፌል ግን ይህንን ሳይሆን መደበቅም መርጧል። መጨረሻው እንግዲህ ምን ሊያመጣ እንደሚችል አይታወቅም። ሳሮን ገና ከመግባቷ ስራዋን ጀምራለች። እራት ፏ አድርጋ አቀራርባ ሽክ አርጋ እየጠበቀቻቸው ነው። ቤዛ ደስ ቢላትም ሱራፌል ግን ደስ አላለውም። ምክንያቱም እራት ስንወጣ እያየችን እራት አዘጋጅቶ መጠበቁ ምን ማለት ነው? ማባከን ብክነት ነው እንጂ ቢልም ቤዛ ግን ጥሩ እንዳደረገችና ለፍታ ደግሞ እንዲሁ እንደማይቀር እንደሚቀምሱላት ተናግራ ልብስን ቀይር ብላ ገብታለች። ሱራፌል ና እንጂ እንቀይር ብትለውም አይ ቆይ መጣሁ ማሪ ብሎ ወደ ኋላ ቀርቷል። አሁንም ያን ቪዲዮ አለሽ? ማን የላከሽ? ያ የማይረባ ሱራፌል ነው ወይስ የማይረባ ዶክተር? ማን የላከሽ ተናገሪ እያላት ነበር። ሳሮንም እኔ ማንም ሰው አላከኝም ከምትላቸው ሰዎች ማንንም አላቅም። እኔ የመጣሁት ለስራ ነው፣ ስራዬን ደግሞ እየሰራሁ ነው። ምን እያልክ ነው ብትለውም እማላቅ ይመስልሻል? የማይረባ ሱራፌል፣ የማይረባ ሳሚ ወይም ደግሞ የማይረባ ዶክተር ሮቤል ነው የሚሆነው የሚልክሽ ወይስ አሁንም ያን ቪዲዮ ይዘሽ እያስፈራራሽ ነው? የምን ቪዲዮ ነው? እኔም ስለምትለው ነገር ምንም ነገር የለኝም፣ ምንም የማውቀው ነገር የለም እያለችው ነበር። ሱራፌልም በጭራሽ እኔ ልታታልኛቸውም እያለ ሲጨቃጨቁ ድንገት ቤዛ ደርሳለች። ቤዛም ደርሳ ምንድን ነው እየተፈጠረ ያለው ብላለች። አሁን ይሄ ጥያቄ መልሱ ምን ይሆን? ምንስ መልስ ይሰጣል ሱራፌል? በቀጣይስ ምን ሊፈጠር ይችላል በህይወታቸው የሚለውን ሳሚ እንዳሰበው ፕሮጀክቱ ያሰበው ይሳካለታል ወይስ ምን ይፈጠራል የሚለውን በቀጣይ አብረን የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።